አሁን ሰው መንግስት የሚጠይቀው፣ መንግስት የሚወቅሰው ደካማም ቢሆን መንግስት ላለው ነው። መንግስት ባይኖረው እኮ አይጠይቅም፣ አይወቅስም። መንግስት ለመውቀስ ያልታደሉ ጎረቤቶች እኮ አሉ። መውቀሳችን በራሱ ስላለን ነው። መጠየቃችን በራሱ ስላለን ነው። ያንን በጋራ ትርክት እየገነባን ተቋም እያደረግን ብንሄድ ያዋጣል ብለን ማሰብ ከሁላችን የሚጠበቅ ይመስለኛል። መጪው ዘመን አደገኛ ነው። ቅድም ተነስቷል። መጪው ዘመን አደገኛ ነው። ብዙዎች በብር የሰከሩበት፣ ብዙዎች በድህነት የቆረቆዙበት ዓለም ነው። መሳሪያ ሁሉም በየሰፈሩ የሚያመርትበት ጊዜ ነው። ማንም ማንንም አለቃ ሆኖ ሊያስተዳድር የማይችልበት ሁኔታ እየተፈጠረ ነው ያለው። በዚህ ጊዜ ውስጥ የሺ ፍልጥ ማሰሪያው ልጥ እንደሚባለው ሰብሰብ ካላልን በስተቀረ፣ ተቋም ካልገነባን በስተቀረ ብዙ ኃይሎች ሊያዳክሙን ስለሚፈልጉ ለኢትዮጵያ መሰብሰብን የሚያስችል ጸጋ የለም። ከዚያ ውጭ ያለው ነገር ኪሳራ ነው። ድህነትን ማራገፍ፣ ብልጽግናን ለሀገራችን ለትውልድ ማልበስ ከሁላችን ይጠበቃል። ድህነትን የምናረግፈው በስራ ነው። ብልጽግናን የምንለብሰው በትጋት በልፋት ነው። ሌላ መንገድ የለው። ይሄን አስቦ መስራት ከሁላችን ይጠበቃል። ከኛ የከፋ ችግር ያላቸው ሀገራት ተወያይተው ይቅር ተባብለው የጋራ ትርክት ገንብተው እንደ ሀገር እየተጓዙ ነው ያሉት። ከኛ የባሰ ለምሳሌ ደቡብ አፍሪካ መቼም ከአፓርታይድ የባሰ ነገር አፍሪካ ውስጥ አልነበረም። አፓርታይድ በጣም በጣም ዘርፈ ብዙ የሆነ ክፋት በውስጡ የያዘ አገዛዝ ነው። ግን ደቡብ አፍሪካኖች አዎ ትናንት በደል ነበር፣ ችግር ነበር፣ አብረን መሳፈር አብረን መብላት አልቻልንም፣ ብዙ ነገር አጥተናል። ነገር ግን በሚያግባባን ትርክት ወደፊት መጓዝ አለብን ብለው Truth and Reconciliation የሚባል ተቋም አቋቁመው ላለፈው ችግር እውቅና ሰጥተው እንደ ሀገር እየተጓዙ ነው ያሉት። በ Sub Sahara ትልቁን ኢኮኖሚ እየመሩ ነው ያሉት። ችግራቸው ከኛ የባሰ ነው። በደቡብ አፍሪካ ጥቁሮች ላይ የደረሰው በደል ኢትዮጵያ ውስጥ ማንም ላይ አልደረሰም። የኛ በደል ስለሚያንስ ይረሳ አይደለም፣ እውቅና እንስጠውና እንገስግስ። እዛ ቆመን ባንቀር።